በዓለማችን ላይ የውበት መስፈርቶች የተለያዩ ሲሆኑ እኛ እንደ አስቀያሚ የምናያቸው ነገሮች በተለያዩ ባህሎች እንደ ውበት መስፈርቶች ሲቆጠሩ ይታያል። በዛሬ ቪዲዮአችን የዓለማችንን አስገራሚና አስደናቂ የውበት መስፈርቶች የምናስቃኛችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናላችንን subscribe በማድረግ እንደዚሁም የደወሏን ምልክት በመጫን ቤተሰብ ሁኑ እያልን እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ ግብዣችን ነው። ተደራርቦ የበቀሉ ጥርሶች ጃፓን። አብዛኛው ሰዎች ጥርሳቸው ተደራርቦ ሲበቅል ያስነቅላሉ ወይም ብዙ ገንዘብ በማውጣት brace በማሳሰር እንዲስተካከል ያስደርጋሉ። ይህ ነገር ግን ከጃፓን ሀገር ጋር ፈጽሞ የተቃረነ ነው። በጃፓን ሀገር ዋነኛው የውበት መስፈርት ጥርሳቸው ነው። አንዲት ሴት ቆንጆ ናት ለመባል ጥርሶቿ የተደራረቡና የተዛቡ መሆን አለባቸው። በተፈጥሮም ጥርሳቸው ተደራርቦ ያልበቀለ ሰዎች ብዙ ገንዘብ በማውጣት ጥርሳቸው እንዲደራረብ ያስደርጋሉ። የተለጠጡ ከንፈሮች ኢትዮጵያ። በሀገራችን ኢትዮጵያ በደቡቡ ክፍል ለትዳር የደረሱ ሴቶች ከማግባታቸው በፊት ከ6 እስከ 12 ባሉ ወራቶች ከሸክላ አፈር በተሰሩ ሳህኖች ከንፈራቸውን መለጠጥ ይጀምራሉ። ካገቡ በኋላም ባለቤታቸው በሕይወት እስካለ ድረስ የሚጠቀሙትን የሸክላ ሳህን ስፋት እያተለቁ በሴንቲሜትር ዲያሜትሩ ከ18 እስከ 20 እስኪሆን ድረስ ከንፈራቸውን ይለጥጣሉ። የሳህኑ ስፋት እየጨመረ በሄደ ቁጥርም ውበታቸው እንደሚጨምር ያስባሉ። አንገትን ማስረዘም ታይላንድ። በታይላንድ ሀገር የካያን ብሔረሰብ ሴቶች አንገታቸውን ለማስረዘም ከ4 ዓመታቸው ጀምረው የአንገት ቀለበት ማድረግ ይጀምራሉ። እድሜያቸው እየጨመረ በሄደ ቁጥርም በአንገታቸው ላይ ያለውን የቀለበት ቁጥር እየጨመሩ ይሄዳሉ። በባህላቸውም ረጅም አንገት ያላት ሴት ቆንጆ እንደሆነች ይቆጠራል። ውፍረት መጨመር ማውሪታኒያ። በአውሮፓውያን ሀገር ቅጥነት እንደ ውበት ሲቆጠር ውፍረት ለመቀነስም ስፖርትና የተለያዩ ዘዴዎችን ይጠቀማሉ። ነገር ግን በማውሪታኒያ ሀገር ሴቶች ለማግባት መወፈርና ጉንጫቸው ሙሉ መሆን አለበት። ይህን ውፍረት ለማምጣትም ቢያንስ በቀን እስከ 16,000 ካሎሪ ይጠቀማሉ። መወፈር ካልቻሉ ደግሞ ባል ለማግኘት በጣም ይቸገራሉ። የሸክላ አፈር መቀባት ናሚቢያ። በናሚቢያ ሀገር የሂምባ ብሔረሰቦች ኦቼዝ የሚባል የሸክላ አፈር በመጠቀም ራሳቸውን ያስውባሉ። ይህን አፈር በመጠቀም ጸጉራቸውንና ቆዳቸውን ሙሉ በሙሉ በመቀባት መልካቸው ወደ ቀይ ይቀይራሉ። ይህን አፈር መቀባት ውበትን ሲያመላክት ሙቀትና ፀሐይንም እንደሚከላከልላቸው ያስባሉ። ሰልካካ አፍንጫ ኢራን። በዓለማችን ላይ በአብዛኛው ሀገራቶች ሰልካካ አፍንጫ እንደ ውበት መስፈርት ይቆጠራል። በኢራን ሀገር ግን እጅግ በተለየ ሁኔታ ነው። በኢራን ሀገር በተፈጥሮ አፍንጫቸው ሰልካካ ካልሆነ በቀዶ ሕክምና ወደ ሰልካካ አፍንጫ ይቀይራሉ። ከቀዶ ሕክምናውም በኋላ ሰልካካ አፍንጫ ሊኖራቸው ሂደት ላይ እንደሆነ ለማሳየት አፍንጫቸው ላይ ታሽጎ ባለው ባንዴጅ መንገድ ላይ ሲንቀሳቀሱ ይታያል። ጥርስ ማስቀረጽ ኢንዶኔዥያ። በኢንዶኔዥያ ሀገር ሴቶቹም ሆኑ ወንዶች ከማግባታቸው በፊት ጥርሳቸውን ማስቀረጽ ግድ ይላቸዋል። ጥርሳቸውን ማስቀረጽ ከውበት መስፈርቶች አንዱ ሲሆን በባህላቸውም ንዴትና ድህነትን ይቀንሳል በሚል ያምናሉ። የቻናላችን ቤተሰቦች ካቀረብንላችሁ የውበት መስፈርቶች ያስገረማችሁን comment ስር በመጻፍ እንደዚሁም ቻናላችንን like፣ share፣ subscribe ማድረግ እንዳትረሱ እያልን በሌላ ቪዲዮ እስክንገናኝ ቸር ቆዩን።